ኢትዮጵያ በብዙ ችግር ውስጥ ሆና ታላቅ ስራን ሰራች። በሀገር ውስጥና በውጭ የጠላት ኃይሎች የተከፈተባትን ዘርፈ ብዙ ጦርነት እየመከተች ታላቁን የህዳሴ ግድብ ጫፍ ለማድረስ የታተረችበትና ለስኬት ያበቃችበት ዓመት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ኃላፊ ሚኒስትሩ ይናገራሉ።
የዛሬ ዓመት በተለይም የዛሬ 9 ወር 10 ወር አካባቢ በተለያዩ የዓለም ክፍሎች ኢትዮጵያ ትፈርሳለች በሚል በተለያየ መልክ ሲገለጽ ነበር። ኢትዮጵያ ትፈርሳለች፣ ከኢትዮጵያ ውጡ የሚባልበት ጊዜ ነበር። ኢትዮጵያና ሕዝቦቿ፣ መንግስቷ ሁሉንም ጉዳይ ከትልቁ ስዕል እያዩ፣ ከራዕያቸው ተነስቶ እያዩ፣ ያጋጠሙትንም መከራዎች ሁሉ በድል አንድ ላይ ቆሞ ተሻግሮ በርካታ ስኬቶች ማስመዝገብ የተቻለበት ዓመት ሆኖ ያለፈ ነው።
ኢትዮጵያውያን በአንድነት ቆመው የተከፈተውን ጦርነት መመከት ሲችሉ፣ በሌላ በኩል ደግሞ በሀገሪቱ የተለያዩ አካባቢዎች ሁከት በማስነሳት ህዝቦቿ ሰላም እንዳይኖራቸው ጠላት አርፎ አልተኛም ነበር። ይህን የተረዳው ህዝብ ከጫፍ እስከ ጫፍ በአንድነት በመቆም ሰላምን ለማምጣት ሰርቷል። ታላላቅ ፕሮጀክቶች እውን እንዲሆኑ ሌት ተቀንም ታትሯል። ለዚህ ማሳያው ደግሞ ታላቁ የህዳሴ ግድብ ነው።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከቁርጥ ቀን ልጆቿ ጋር በጋራ ሆኖ መክቶ ከሁሉም በላይ የትኛውም የኢትዮጵያ አካባቢ ሰላምና ደህንነት እንዲረጋገጥ ተችሏል። ህዝቡ የሰላም አየር የተነፈሰ ነው። ከዚህም ባሻገር የትኞቹም አይነት ፕሮጀክቶች ሳይቆሙ በተሟላ ሁኔታ እንዲከናወኑ ተደርጓል። ከነዚህ ውስጥ አንዱ መገለጫ የሆነው የኢትዮጵያ ህዳሴ ግድብ ነው።
የታላቁ የህዳሴ ግድብ ሶስተኛው ዙር የውሃ ሙሌት መጠናቀቅና ሁለተኛው ተርባይን ኃይል ማመንጨት መጀመሩ ለኢትዮጵያውያን የዳግም ትንሣኤ፣ የነጻነትና የፍትህ ማሳያ፣ የአባቶቻችን የጀግንነት ታሪክ የዘመኑ ትውልድ የደገመበትና አዲስ ታሪክ የሰራበት ጊዜ ላይ በመሆናችን እጅግ ደስተኛ ነኝ የሚሉት ደግሞ የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራ ናቸው።
እኛ ኢትዮጵያውያን ነጻነታችንን የማናስደፍር መሆናችንን ዳግም ያረጋገጥንበት ታሪካዊ ፕሮጀክት ነው። እኛ ኢትዮጵያውያን እኛ ብቻ እንጠቀም እንደማንል የአባይ ወንዝን ፍትሃዊ በሆነ መልኩ ተጠቅመን ስንጠቀም ደግሞ የራሳችን ብቻ ሳይሆን ሌሎችንም በማይጎዳ መልኩ የአባይ ተፋሰስ ሀገራትን ፍትሃዊ ተጠቃሚነት በሚያረጋግጥ መልኩ ለመስራት የሄድንበት ሂደት የኢትዮጵያውያንን የፍትህ ፍቅር፣ ለፍትህ ያላቸውን ቦታ የሚያሳይ ነው።
ኢትዮጵያውያን አንድ ስንሆን የማናልፈው ችግር የለም፣ በበርካታ ችግሮችና ፈተናዎች ውስጥ ሆነን ማለፍ እንደምንችል ታላቁ የህዳሴ ግድብ ማሳያ ነው ይላሉ።
በግንባታው ሂደት ብዙ ፈተናዎች ገጥመውናል። እነዛም ፈተናዎች በጽናት ማለፍ የቻልንበት ሁኔታ ነው ያለው። ከታላቁ ኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክት ጋር ተያይዞ አመራሩ ተፈትኗል፣ ባለሙያው ተፈትኗል፣ የጸጥታ ኃይሉ ተፈትኗል። በአጠቃላይ የኢትዮጵያ ሕዝብ በዚህ ፕሮጀክት ቢፈተንም ፈተናውን በጽናት ተቋቁሞ ለዚህ የደረሰበት ሁኔታ ነው ያለው።
በቤኒሻንጉል ጉምዝ ክልልና በአማራ ክልል አካባቢ የግድቡን ግንባታ ለማስተጓጎል ጥረት ሲያደርጉ የነበሩ የጥፋት ኃይሎችን በመግታት ህብረተሰቡ የከፈለው መስዋዕትነት መልካም የሚባል ነበር። እናም አሁን ይህንን ትብብር አጠናክሮ እንዲቀጥልም ጠይቀዋል።
በደስታም ጊዜ በጋራ ሆነው ሀገራቸውን ለማልማት ለማሳደግ ያላቸውን ቁርጠኝነት በማሳየታቸው ስለሆነ ይህንኑ አረጋግጦ እንዲጠብቁ እንዲቀጥሉ፣ አዲሱንም ዓመት ከችግሮቻችንን አልፈን በርካታ ድሎችን አስመዝግበን ወደ አዲሱ ዓመት እየተሻገርን ስለሆነ እንኳን ደስ አላችሁ ለማለት እወዳለሁ።
ከተጀመረ ዓመታትን ያስቆጠረው ታላቁ የህዳሴ ግድብ የነበሩ መልካም ጅምሮችን በማስቀጠል የታዩ ችግሮችን በመቅረፍ የተሰራው ስራ ፍሬ አፍርቷል። በህዳሴው ግድብ የታየው መልካም ተሞክሮም በሌሎች ጉዳዮች ላይ ይደገማል፣ እየተሰራም ይገኛል ይላሉ።
የነበሩ ክፍተቶችን ደግሞ በአግባቡ ማረም በመቻላችንና ፕሮጀክቱ ወደ ትክክለኛ አቅጣጫ ገብቶ በስኬት እንዲጠናቀቅ የሚያስችል ስራ መስራት እንዳለብን ወስደን አመራር ለመስጠት ስንሞክር ነበር። ከዚህ አንጻር እንደ ፓርቲም በጣም ደስ ብሎናል። ትልቅ ስኬት ነው። በድጋሚ ለመላው ኢትዮጵያ ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እፈልጋለሁ።